ኢትዮጵያ ከጥንትም ጀምራ ብዙ የሚወራላትና መነጋገሪያም የነበረች ሀገር ናት። አንዳንዶች ጠላት አድርገው ፈርጇት በተለያየ ጊዜ የተለያዩ አካላት ብዙ ነገር ሲያደርጉባት እንደነበር በብዙ የታሪክ ድርሳናት ላይ ተከተው ማየቱ የተለመደ ነገር ነው። እንደዚሁም ደግሞ ለአንዳንዶች ምሳሌ ሆና እናገኛታለን። ለምሳሌ ያህልም የአድዋን ድል መመልከት ይቻላል። ነገር ግን ስለ ኢትዮጵያ መነጋገሪያ ሆኖ የምናገኘው ነጥብ ይህ ብቻ አይደለም። ገና ኢትዮጵያ ሲባል በሰዎች አእምሮ ውስጥ ኢትዮጵያ ማለት የስሟ ትርጓሜ ምንድን ነው? ኢትዮጵያ ሀገር ሆና ከተመሰረተች ምን ያህል ዘመን አስቆጥራለች? በእውኑ ኢትዮጵያ በቀደመው ዘመኗ ሀያልና ገናና ነበረች ወይ? በመጽሐፍ ቅዱስ ውስጥስ ኢትዮጵያ ተብላ ከ40 ጊዜ የተጠቀሰችው የአሁኗ ኢትዮጵያ ናት ወይ? ኢትዮጵያ ገናና ሆና ታውቃለች ወይ? በኖህ ጊዜስ ከጥፋት የተረፉትን ኖህንና ቤተሰቡን እንዲሁም የተረፉትን እንስሳት የያዘችው መርከብ በኢትዮጵያው አራራት ተራራ ላይ ነው ወይስ በአርመኒያው አራራት ተራራ ላይ ነው ያረፈው? የኖህ ሚስትስ ኖራ የተቀበረችው ኢትዮጵያ ውስጥ ነው? የሚሉትና የመሳሰሉት ጥያቄዎች ከብዙዎቹ በጣም ጥቂቶቹ ናቸው። ዛሬም በዚህ መርሃ ግብራችን ኢትዮጵያ ማናት፣ ምንድናት የሚለውን በተመለከተ የተወሰነ ነገር እንላለን። በቅድሚያ ግን ሰላምታችን በያላችሁበት ይድረሳችሁ። አሁን የምትገኙት በላባ የዩቲዩብ ቻናል ላይ መሆኑን ለማሳወቅ እንወዳለን። በዚህ ቻናል ሀገራዊ የሆኑ የተለያዩ አስደናቂና አስደማሚ ኢትዮጵያዊ ታሪኮች፣ በምድራችን ላይም አስገራሚ፣ አስደናቂ፣ አሳዛኝ፣ አስፈሪ የሆኑ የተለያዩ ቪዲዮችን መራርጠን የምናቀርብላችሁ ይሆናል። እናንተም በየዕለቱ የምንለቃቸውን የተለያዩ ቪዲዮዎች እንዲደርሳችሁ የ subscribe ምልክቱን በመንካት የደወል ምልክቷን ይጫኑ። ቪዲዮውን በልባችሁ ከቀረ የ like ምልክቷን ይንኩ። ሀሳብ አስተያየት ካላችሁ ደግሞ የ comment መስጫ ሰንዱቁን በመክፈት ሀሳብ አስተያየታችሁን ብታሰፍሩልን ይደርሰናል። ወደ ቪዲዮው። በብዙ የታሪክ ሊቃውንት ዘንድ የስሟ ትርጓሜ ግልጽ አይደለም። ከኢትዮጵያ እስከ ግብፅ፣ ከአውሮፓ እስከ እስያ መነጋገሪያ ሆኖ የቆየ ጉዳይ ነው። በስሟ ትርጓሜ ላይም የተለያዩ መላምቶች ሲንጸባረቁ ይስተዋላሉ። ለምሳሌ በግሪኩ እንዲህ ያለ ትርጓሜ ይታያል። ኢትዮጵያ ማለት ከሁለት የግሪክ ቃላት ጥምረት የመጣ ሲሆን ቃላቱም ኤቴንና ኦፕስ ይሰኛሉ። ኤቴን ማለት በእንግሊዝኛው to burn ማለት ሲሆን ኦፕስ ማለት ደግሞ the face ማለት ነው። በጥቅሉም the country of the blacks እንደሆነ ይናገራሉ። ወደ ሀገረኛ ትርጉሙ ስናመጣው የተቃጠለ ፊት ያላቸው ሰዎች ሀገር ወይም የጥቁሮች መኖሪያ ማለት ነው ብለው ያስረዳሉ። በብዙ ሀገራት ዘንድም ይህ ትርጓሜ ተቀባይነትን አግኝቷል። ወደ እውነተኛውና ኢትዮጵያውያንም ወደሚገልጸው ትርጓሜ ስንሄድ ደግሞ ሌላ ትርጓሜ እናገኛለን። ኢት ማለት ስጦታ፣ ዮጵ ቢጫ ወርቅ ወይም ዕንቁ፣ ጊዮን ደግሞ ፈሳሽ ወንዝ፣ በጥቅሉም ኢትዮጵያ ጊዮን ወይም የጊዮን ወንዝ ወርቅ ስጦታ የሚል መልካም ትርጓሜን እናገኛለን። ብዙ ጸሐፍትም ስለ ኢትዮጵያውያን የተለያዩ ጽሑፎችን ጽፎ አበርክቷል። ከእነዚህም ውስጥ ሁለቱ ታላላቅ የግሪክ ሊቃን ሄሮዶተስና ሆሜር ይጠቀሳሉ። እኒህ ጸሐፍት ስለ ኢትዮጵያ የሚከተለውን አስፍረዋል። ኢትዮጵያውያን ታላላቆች፣ መልካቸው ያማረ፣ የሰውነታቸው ቅርጽ ደንበኛ፣ ጻድቆች፣ በጎ አድራጊዎች፣ ለስራ የማይደክሙ ጥበበኞች፣ በሩቅ ስፍራ የሚኖሩ፣ አማልክት የሚወዷቸው፣ በአንደበታቸው ሐሰት የማይገባ፣ በጦርነትና በእርጅና ካልሆነ በስተቀር በበሽታ የማይሞቱ ናቸው ብሎ እንዳሰፈሩ ተክለ ጻድቅ መኩሪያ የኢትዮጵያ ታሪክ ኑቢያ ናፓታ መርዌ በተሰኘው መጽሐፋቸው አስቀምጠዋል። እነዚህ ታላላቅ ጸሐፍት ይህን ይላሉ እንጂ ስለ ኢትዮጵያ አሉታዊ የሆኑ ጽሑፎችም እንዳሉ ግልጽ ነው። ያም ሆነ ይህ ግን አንድ ወጥ የሆነ ድምዳሜ ላይ መድረስ አልተቻለም። ልክ እንዲሁ ደግሞ የኢትዮጵያ እድሜ ጉዳይም ሌላ ራስ ምታት የሚያስነሳ ጉዳይ ነው። አንዳንዶች እንደውም ብዙሃኑ በሚባል ደረጃ ኢትዮጵያውያንም ሆኑ ሌሎች የውጭ ሀገር ጸሐፍት የኢትዮጵያ እድሜ 3000 ነው ብለው ያሰፍራሉ። ማለትም ከንግሥተ ሳባ ጀምሮ ማለት ነው። ይህ ግን ትክክለኛው የኢትዮጵያ እድሜ አይደለም። እንዴት ቢሉ ንግሥተ ሳባ በኢትዮጵያ የነገሰችው ከ1013 እስከ 982 ቅድመ ልደተ ክርስቶስ ነው። ማለትም የአክሱም ስርወ መንግስት ማለቴ ነው። በሚገርም ሁኔታ ደግሞ እንደሚታወቀው ሳባ የአጋዚያን ዘመነ መንግስት ንግስት ነች። አስገራሚ በሆነ መልኩ ደግሞ በአጋዚያን ዘመነ መንግስት ብቻ ከ1985 ቅድመ ልደተ ክርስቶስ ጀምሮ ንግስተ ሳባ እስከነገሰችበት እስከ 1013 ቅድመ ልደተ ክርስቶስ ብቻ 51 ነገስታት ነግሷል። ስለዚህ እነዚህ ነገስታት የፈጠራ ታሪክ ናቸው ማለት ነው። ከነሱ በፊትም ለብዙ ሺህ ዓመታት የስልጣን ወንበሩ ሲቀባበል የመጣ ነገር ስለሆነ ነገሩን ለማገናዘብ ጊዜ የሚወስድ ነገር ነው ብዬ አላምንም። ስለዚህ ስለ 3000 ዓመቱ የእድሜ ጉዳይ ውሳኔው ለእናንተው ተውኩት። ከዚህ በተጨማሪ ደግሞ አንዳንድ የታሪክ ጸሐፍት ኢትዮጵያን ከአጼ ቴዎድሮስ ያስጀምሯታል። እነዚህ ጸሐፍት ይህን ያሉበት ምክንያት ከአጼ ቴዎድሮስ ዘመነ መንግስት በፊት ባለው ጊዜ ኢትዮጵያ በዘመነ መሳፍንት ወቅት በአካባቢው ገዢዎች ተከፋፍላ ስለነበረ ነው። ይህ ደግሞ ዘመነ መሳፍንት ማለቴ ነው። ኢትዮጵያ ከአጼ ቴዎድሮስ በፊት መኖሯን የሚያጠራጥር ጉዳይ አይመስለኝም። ስለዚህ ለእነዚህ ጸሐፍት ሌላ ምንም ነገር ማለት አስፈላጊ አይመስለኝም። ለዚህም ውሳኔውን ለራሳችሁ ተውኩት። ሲቀጥል ደግሞ ስለ ኖህ መርከብ ትንሽ እንበል። አዳምና ሔዋን ከገነት ተባረው ከወጡ በኋላ እየተዋለዱ ዘራቸው እየበዛ የሰው ልጆችን በምድር ላይ ብዙ እየሆኑ መጡ። የሰው ልጆችን በምድር ላይ በብዙ ቁጥር ኃጢአትን በምድር ላይ እየበዛ መጣ። እንዲህ እንዲህ እያለ የአዳም 10ኛው ትውልድ እስከሆነው እስከ ኖህ ዘመን ድረስ ደረሰ። በዛም ዘመን ኃጢአት በምድር ላይ በዝታ ነበር። ዝሙት፣ ክፋት፣ ክህደት፣ ተንኮል፣ አመጽ ምድርን አጨቅጥቷት ነበር። በዚህም ፈጣሪያችን እግዚአብሔር ያዝናል፣ የሰውንም ልጆች ለማጥፋት ያስባል። ነገር ግን በዛ ዘመን በእግዚአብሔር ዘንድ የተወደደና በፈጣሪ ዘንድም ባለሟልነትና ሞገስን ያገኘ የሄኖክ የልጅ ልጅ የሆነ ኖህ የሚባል ሰው ነበር። እግዚአብሔርም የኖህን ንጽሕና ያውቅ ነበርና ለኃጥአኑ የመጣው ጥፋት ኖህን እንዳያገኘው እግዚአብሔር እሱና ቤተሰቡን እንዲሁም የምሕረት አምላክ ነውና ከእንስሳትም ወገን ከሚበሉት ሰባት ሰባት ከማይበሉት ደግሞ ሁለት ሁለት እያደረገ ያድን ዘንድ መርከብ እንዲሰራ ያዘዋል። መርከቢቱም 300 ክንድ 50 ክንድ ወርድና 30 ክንድ ከፍታ ያላት ሆና በሮችና መስኮቶች አሏት። ባለ ሶስት ደርብ የነበረች ስትሆን ኖህ ሚስቱን፣ ልጆቹና የልጆቹ ሚስቶች እንዲሁም ከሁሉም አይነት ሁለት ሁለት ጥንድ እንስሳትን ይዞ ማስጠለል የሚያስችል መርከብ ነበር። ኖህም መርከቡን ሰርቶ እንደጨረሰ የጥፋቷ ወይም በግዕዙ ማየ አይሃ በምድር ላይ 40 ቀንና 40 ሌሊት በምድር ላይ ይዘንባል። በዚህም በምድር ላይ ያሉ ፍጥረታት ሁሉ ይጠፋሉ። ስለዚህ ምድር ላይ መርከቢቱና በመርከቢቱ ውስጥ ያሉ ፍጥረታት ብቻ ይቀራሉ። ውሃውም በምድር ሁሉ ላይ ስለነበር መርከቢቱም ትንሳፈፋለች። ከዚህም በኋላ እግዚአብሔር ነፋስን ያመጣና ውሃውም ከ150 ቀናት በኋላ ውሃው ይደርቃል። እንግዲህ ከዚህ በኋላ ያለው ታሪክ ነው አወዛጋቢው። አንዳንድ ጸሐፍት የጥፋቷ በምድር ላይ በደረቀ ጊዜ መርከቢቱ ያረፈችው በአርመንያው አራራት ተራራ ላይ ነው ብለው ሲያሰፍሩ፣ ጥቂቶች ደግሞ በጣና ሐይቅ አቅራቢያ ካለው የአራራት ተራራ ላይ ነው ይላሉ። በዚሁ ጉዳይ በሌላ ቪዲዮ በስፋት እንመጣበታለን። ስለዚህ እዚሁ ጋር ነክታውና ወደ ጉዳያችን ንግባ። ከዚህም በኋላ ከማየ አይሃ መጉደል በኋላ ኖህና ቤተሰቡ ምድርን ይሞሏት ዘንድ ፈጣሪ ሲፈቅድ ሴም እስያን፣ ያፌት ደግሞ አውሮፓን ይዘው መስፋት ይጀምራሉ። ኖህና ሚስቱ ደግሞ ከልጁ ከካም ጋር በመሆን ወደ አፍሪካ ኢትዮጵያ ይመጣል። ኖህ በዚች ሀገር እየኖረ ሳለ የኖህ ባለቤቱ ሜቲ አይከል ሞቱ። የሞቱትም ከጎንደር በስተ ምዕራብ በኩል በምትገኘውና ከከተማው 37 ኪሎ ሜትር ርቀት ላይ ባለችው ጭልጋ ተብላ በምትጠራው ምድር ላይ ነው። ጭልጋ ውስጥ ሜቲ አይከል ከተቀበሩበት መቃብር እንደሆነ በሚታወቀው ቦታ ላይ ትልቅ ዛፍ በቅሎበት እስከ ዛሬ ድረስ የቅማንት ብሔረሰቦች ጸሎታቸውን ያደርሱበታል። የመቃብራቸው ሐውልትም ዛሬ ድረስ ጭልጋ አይከል ውስጥ ይገኛል። በዚህ ታሪክ መነሻነትም የጭልጋ ዋና ከተማ በስማቸው። ሌላው በብዙ ሰዎች ዘንድ ጥያቄን የሚያጭረው ከጥፋቷ በኋላ የኖህ መርከብ የት አረፈች የሚለው ጥያቄ ነው። ስለ ኖህ መርከብ ታላቁ መጽሐፍ መጽሐፍ ቅዱስ በአራራት ተራሮች ላይ እንዳረፈች ብቻ ነው የሚነግረን። በእርግጥም ሌላ ነገር ማለት አይጠበቅበትም። ነገር ግን አራራት ተራራ በሁለት የዓለማችን ሀገራት ይገኛል፣ በአርመኒያና በኢትዮጵያ። ታዲያ ብዙ ምዕራባውያን ጸሐፊዎችም ሆኑ አንዳንድ ፓሮት የሀገራችን ጸሐፍት በአርመኒያ አረፈች የሚባለውን ሊግቱን ይጠራሉ። እንዲሁም ደግሞ አንዳንድ የሀገር ውስጥ ሊቃውንት በኢትዮጵያው አራራት ተራራ እንዳረፈች ያሰፍራሉ። አርመኒያ ማለት ቱርክ፣ ጆርጂያ፣ አዘርባይጃንና ኢራን የሚያዋስኗት እስያዊት ሀገር ስትሆን በአርመኒያ ውስጥ ያለው አራራት ተራራ ደግሞ በከፍታ መጠኑ ከዓለም በ27ኛ ደረጃ ላይ የተቀመጠ 5165 ሜትር ቁመት ያለው ግዙፍ ተራራ ነው። እንዲሁም ደግሞ የኛው አራራት ተራራ በደቡባዊው ጣና ሐይቅ በዘጌ ባህረ ገብ ጥቅጥቅ ባለ ደን ውስጥ ከአንድ ሰዓት የእግር ጉዞ በኋላ የሚገኝ የአካባቢውን ዙሪያና የጣና ሐይቅን ለመመልከት የሚያስችል በዙሪያው ላይም የጋንዳ ተክለ ሃይማኖት በአዲያም ሰገድ ኢያሱ የተተከለ ቅድስት ሥላሴና በተራራው ስር ደግሞ ውራ ኪዳነ ምሕረት አብያተ ክርስቲያናት የሚገኙበት ድንቅ ተራራ ነው። የከፍታ መጠኑ በውል አይታወቅም። ነገር ግን እንደ አርመኒያው ገዘፍ ተራራ እንዳልሆነ ይታወቃል። ስለዚህ አሁንም ስለዚህ ጉዳይ በውል የታወቀ ነገር የለም። ማለትም ደፍረን ወደ አንድ ድምዳሜ መድረስ የሚያስችለን ከትውፊት የዘለለ የሚታይ በቂ ማስረጃ የለንም። እርሱን ፈጣሪ ሲፈቅድ ጊዜ ይፍታው ብለን እንለፈው። የኢትዮጵያ ታሪክ ብዙ ጊዜ በመረጃ እጥረት ተጎሳቁሎ እናገኘዋለን። ይህን የሚያውቁ ጸሐፍትም ስለ ኢትዮጵያ ታሪክ የሆነ ነገር ስንናገር መረጃ አምጡ የሚለው ጥያቄ ከአንደበታቸው ቀድሞ የሚወጣ ጉዳይ ነው። በእርግጥ በቂ ማስረጃም የሆነ ማስረጃ የለንም። ምክንያት ቢባል ገሚሱ ተሰርቆ ገሚሱ በግራኝ አህመድና በዮዲት ጉዲት ብሎም በሌሎች ኃይሎች ተቃጥለውና ወድመው አንዳንዱም ደግሞ በስጦታ ሰበብ ተወስደው ሌላውን ደግሞ ሆዳቸው አምላካቸው በሆኑ በራሷ በኢትዮጵያ ልጆች ተሰርቀው፣ በጦርነትም ጊዜ ተዘርፈው፣ እንዲሁም የቀረውንም ደግሞ አሳሽ ነን በሚሉ ሌቦች ተወስደው አልቋል። የቀሩትን ይህን ያህል ናቸው የሚባልላቸው አይደሉም። ደግሞ ያሉትንም አጥንቶና አንብቦ መፍትሄ ለማበጀት ወኔ ያለው ሰው የለም። ቢኖርም ተደብቋል፣ አልወጡም። እንደውም አሁን አሁን በመጽሐፍ ቅዱስ ውስጥ የተጠቀሰችው ኢትዮጵያ የአሁኗ ኢትዮጵያ እንዳልሆነች የሚናገሩ እየበዙ መጥተዋል። በእነሱ አባባል መጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ የተጠቀሰችው ኢትዮጵያ የአሁኗ ሱዳን ናት ብለው ያስቀምጣሉ። ምናልባት ኢትዮጵያ የቀደመ ግዛቷ ሱዳንን የሚያጠቃልል ስለነበር ይሆናል ይህን ለማለት የደፈሩት። ነገር ግን ኢትዮጵያ ኢትዮጵያ ናት። አዲስ ኢትዮጵያ አልነበረችም፣ አትኖርምም። በመጽሐፍ ቅዱስ ውስጥም ከ40 ጊዜ በላይ የተጠቀሰችው ኢትዮጵያ ራሷ ኢትዮጵያ ናት። ኢትዮጵያ ወደቅሽ ሲሏት የምትነሳ፣ ጨለምሽ ሲሏት የምታበራ፣ ሲያዩት የምታስፈራ፣ ሲነኳት የምታቃጥል፣ ተገልጣ የማታልቅ ምዕራፍ፣ ተነባ የማታልቅ መጽሐፍ፣ ከክብሯ ሲያዋርዷት ገዝፋ የምትገኝ፣ አወቅናት ሲሏት አዲስ ምዕራፍ የምትከፍት የማትፈታ ድንቅ ቅኔ ናት። እግዚአብሔር የሀገራችንን የቀደመ ክብርና ሞገስ ገናንነት ይመልስልን። አሜን። አበቃው።